ጤና ይስጥልኝ የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ እንደምን አድራችኋል? ለዛሬ እሁድ ማለዳ ለእናንተ ይሆናሉ ብለን እንደተለመደው ሁሉ መረጥረጥ አድርገን መረጃዎችን ይዘን ቀርበናል። ከዜናዎቹ መካከል ሰበር ዜናም አለን። ከትግራይ ልዩ ኃይል የመጡ የሽብር ቡድኑ አባላት በቁጥጥር ስር ስለመዋላቸው መረጃ ወጥቷል። ከዚሁ ከህወሓት ጋር በተያያዘ በሌላ መረጃ በህዝባዊ ወያኔ ሓርነት ትግራይ የሚመራው የትግራይ መስተዳደር ከኢትዮጵያ ፌዴራል መንግስት ጋር ለሚደረገው ድርድር ከህዝብ ጋር በመመካከር ተወካዮቹን እንደሚመርጥ አቶ ጌታቸው ረዳ ተናግረዋል። ስለዚህም ሰፋ ያለ መረጃ ወደ እናንተ የምናደርስ ነው የሚሆነው። በሌላ በኩል አምባሳደር ኢንጂነር ስለሺ በቀለ የሹመት ደብዳቤያቸውን ለፕሬዚዳንት ጆ ባይደን አቅርበዋል። በሀገር ውስጥ በሌላ ጉዳይ በጋምቤላ ክልል 80 ወጣቶች በታጣቂዎች ስለመታገታቸው መረጃዎች ወጥተዋል። ስለዚህም የምንላችሁ ነገር ይኖራል። በአንድ ተላላኪ ጀነራል ምክንያት በራሳቸው አጀንዳ በተወጠሩ የሁለቱ ሀገር ተዛማጅ ህዝቦች ወደ ግጭት አይገቡም ሲል ስሌማን አብደላ በማህበራዊ የትስስር ገጹ ያሰፈረውን ጽሁፍ ወደ እናንተ የምናቀርብላችሁ ነው የሚሆነው። አብራችሁን እንድትቆዩ የተለመደው ግብዣችን ነው። ከትግራይ ልዩ ኃይል የመጡ የሽብር ቡድኑ አባላት በቁጥጥር ስር ዋሉ። ከትግራይ ልዩ ኃይል የመጡ የሽብር ቡድኑ ሁለት አባላት አቃቂ ቃሊቲ ክፍለ ከተማ ቱሉ ዲምቱ አካባቢ 11 ሰዓት ላይ በቁጥጥር ስር እንዲውሉ ተደርጓል። በቁጥጥር ስር የዋሉት አንደኛ ዘመን ገብረ እግዚአብሔር የጥበቃ መመሪያ አባል የነበረ የፈንጂ ባለሙያ፣ ሁለተኛ ገብረ ኪዳን ገብረ ጻድቅ የልዩ ኃይሉ አባል ናቸው። የሽብር ቡድኑ አባላት ላይ ከፌዴራል ፖሊስ ጋር በመሆን ምርመራ ተጀምሯል። ውጤቱም በቀጣይ የምናሳውቃችሁ ይሆናል። ከዚሁ ከህወሓት ጋር ተያይዞ በተለይም ህዝባዊ ወያኔ ሓርነት ትግራይ ህወሓት የሚመራው የትግራይ መስተዳደር ከኢትዮጵያ ፌዴራል መንግስት ጋር ለሚደረገው ድርድር ከህዝብ ጋር በመመካከር ተወካዮቹን እንደሚመርጥ ነው አቶ ጌታቸው ረዳ የተናገሩት። ከክልሉ መስተዳደር ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው የተደራዳሪዎቹ ማንነት በህወሓት ብቻ እንደማይወሰን ለክልሉ መገናኛ ብዙኃን በሰጡት መግለጫቸው ተናግረዋል። ትግራይን የሚመራው የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ባለፉት ሰኔ 6 2014 በጻፉት ደብዳቤ በናይሮቢ በኬንያው ፕሬዝዳንት ኡሁሩ ኬንያታ አመቻችነት ለሚደረግ ድርድር የክልሉ መንግስት ተወካዮቹን ለመላክ ፈቃደኛ መሆኑን አስታውቀው ነበር። የሰሜን ኢትዮጵያ ጦርነት ለማብቃት በሚደረገው ድርድር በአፍሪካ ህብረት በኩል ሊደረግ ይገባል የሚል አቋም ያለው የጠቅላይ ሚኒስትር አብይ አህመድ ብልጽግና ፓርቲ በበኩሉ ሰባት አባላት ያሉት የፌዴራል መንግስት ተወካዮች ባለፈው ሳምንት መርጧል። የኢትዮጵያ ፌዴራል መንግስትን ወክሎ በድርድሩ የሚሳተፈው የልዑካን ቡድን በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ነው። አቶ ጌታቸው ረዳ ትናንት ቅዳሜ በተላለፈ መግለጫቸው ድርድር በተፈጥሮ በሰጥቶ መቀበል መርሃ ግብር የተመሰረተ ስለሆነ ምንድነው የምንሰጠው፣ ምንድነው የምንቀበለው፣ ከምንሰጣቸው መሰረታዊ የማይዘለሉ የሚባሉ መሰረታዊ ነገሮች ውጪ ባሉ ጉዳዮች ላይ መወያየት ይቻላል ነው ያሉት። እሱን ለማድረግ በእኛ እምነት ህወሓት የሚባል ፓርቲ ብቻ የሚያደርገው አይደለም ሲሉ ተናግረዋል። ህዝብን አሳትፈን እነማን ናቸው ወክለውኝ ሊደራደሩ የሚችሉ ብሎ ወስኖ የምናደርገው ነው የሚሆነው ያሉት አቶ ጌታቸው ጊዜ አንገብጋቢ ነው ብለን እናምናለን። ወደዚህ ጉዳይ በአስቸኳይ መግባት አለብን ብለንም እናምናለን። ለእኛ ግን በዚህ ጉዳይ ላይ የተሟላ ምላሽ ለመስጠት የሚያስችል ግልጽ ስዕል ተፈጥሮብናል ብለን አናምንም ሲሉ የክልሉን መንግስት አቋም አብራርተዋል። ሁለቱ ወገኖች በአደራዳሪዎች ማንነት ላይ ያላቸው ልዩነት እንዴት መፍትሄ እንደሚያገኝ እስካሁን የታወቀ ነገር የለም። የአፍሪካ ህብረት፣ አሜሪካና የአውሮፓ ህብረት ለአፍሪካ ቀንድ በሾሟቸው ልዩ መልእክተኞች በኩል የሰሜን ኢትዮጵያ ጦርነት በድርድር እንዲቋጭ ግፊት ሲያደርጉ ቆይተዋል። በድርድሩ አሜሪካ፣ የአውሮፓ ህብረትና የተባበሩት አረብ ኤሚሬቶች እንዲሁም የተባበሩት መንግስታት ድርጅትና የአፍሪካ ህብረት ሊሳተፉ እንደሚገባ ዶክተር ደብረጽዮን ገብረ ሚካኤል በጻፉት ግልጽ ደብዳቤ ጠቅሰዋል። በጋምቤላ ክልል 80 ወጣቶች በታጣቂዎች ታግተዋል። በጋምቤላ ክልል ኢታንግ ልዩ ወረዳ ሜራ ቀበሌ በቀን ስራ የተሰማሩ 80 ወጣቶች በጋምቤላ ነጻ አውጪ ንቅናቄ ታጣቂዎችና በኦነግ ሸኔ መታገታቸውን ነዋሪዎች ለአዲስ ማለዳ ገልጸዋል። የቀን ሰራተኞቹ ከታገቱ 5 ቀን ቢያስቆጥሩም እስካሁን ያሉበት ሁኔታ አይታወቅም ሲሉ ከአካባቢው ነዋሪዎች መካከል ስማቸው እንዲጠቀስ ያልፈቀዱ የአዲስ ማለዳ ምንጮች ናቸው የተናገሩት። በታጣቂዎቹ የታገቱ 80 ወጣቶች መሆናቸውን ነዋሪዎቹ የገለጹ ሲሆን ታጣቂ ቡድኑ እገታውን ያከናወነው በጋምቤላ ክልልና በቄለም ወለጋ መካከል በምትገኘው ኢታንግ ልዩ ወረዳ ሜራ ቀበሌ መሆኑንም አብራርተዋል። በሌላ ዜና አምባሳደር ኢንጂነር ስለሺ በቀለ የሹመት ደብዳቤያቸውን ለፕሬዝዳንት ጆ ባይደን አቅርበዋል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ኢንጂነር ስለሺ በቀለ የሹመት ደብዳቤያቸውን ለአሜሪካ ፕሬዝዳንት ጆ ባይደን ነው ያቀረቡት።
አምባሳደሩ በዚህ ወቅት በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ጸሐፊ አምባሳደር ሞሊ ፊ ጋር በሁለትዮሽ ጉዳይ ላይ ውጤታማ ውይይት ማድረጋቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ከዚህ ባለፈም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባዘጋጁት መርሃ ግብር ላይ ታድመዋል። በአንድ ተላላኪ ጀነራል ምክንያት በራሳቸው አጀንዳ በተወጠሩ የሁለቱ ተዛማጅ ህዝቦች ወደ ግጭት አይገቡም ሲል ሱሌማን አብደላ በማህበራዊ ገጹ ያስተላለፈው መልእክት ለእናንተ ልናካፍላችሁ ወደድን። በአንድ ተላላኪ ጀነራል ምክንያት በራሳቸው አጀንዳ በተወጠሩ የሁለቱ ሀገር ተዛማጅ ህዝቦች ወደ ግጭት አይገቡም። በነገራችን ላይ እስካሁን ድረስ በሱዳን ውስጥ በተቀሰቀሰው አመፅ ብዙ ወጣቶች ተገድለዋል። ዋናው ነገር ግን ወጣቶቹ ለግብጽ የሚያስተላልፉት መልእክት አደገኛ መሆኑ ነው። በመንግስታት ደረጃ ቢያሴሩም በህዝብ ደረጃ ግን የሱዳን ህዝብ አላሳፈረንም፣ እስካሁን ከኢትዮጵያ ህዝብ ጎን ናቸው ሲል ነው ሱሌማን አብደላ መልእክቱን ያሰፈረው። ተመልካቾች፣ ለእናንተ ይሆናሉ ብለን መረጥረጥ አድርገን ለዚህ ማለዳ ያቀረብንላችሁ መረጃዎች በዚሁ ይጠናቀቃሉ። በሌላ የመረጃ እወጃ ሰዓት እስከምንገናኝ ድረስ መልካም ቆይታ፣ መልካም የረፍት ቀን ተመኘን። ጤና ይስጥልኝ።